እግዚአብሔርን እጅግ አድርጌ አመሰግናለሁ። መጀመሪያ እግዚአብሔር ይህን እድል ስለሰጠኝ፣ እግዚአብሔር ራሱ ታሪክን በእኔ ሰርቶ ባለ ታሪክ አድርጎኝ እንደገና የእግዚአብሔርን ታሪክ ለሰዎች እንድናገር እግዚአብሔር ይህን እድል ስለሰጠኝ ጌታን አከብራለሁ። ቤተ ክርስቲያኔ የአዲስ አበባ ሙሉ ወንጌል ነው። የምሰራው ደግሞ ያው መንግስት ድርጅት ነው።
የአንዳንዱን information ሰብስባችኋል አይደል?
አዎ ተሰብስቧል።
ወይዘሮ ሰብለን ፈልገናቸው ነበር። አንዴ ወይዘሮ ሰብለ።
ደህና ዋላችሁ። ያው እናንተ መታችሁ ምርመራውን እንድታካሂዱልኝ ሪፖርት ያደረኩት እኔ ነበርኩና እንዳያችሁልኝና እንዳጣራችሁ እርግጠኛ ነኝ።
አዎ፣ ሁሉንም ነገር ሰምተነዋል።
ምን ላይ ደረሰ?
የደረሰበት አንድ እውነት እንደሚያስፈልግ ለምርመራችን ውጤት እርሶም እንደሚያስፈልገው ስለተረዳን እርሶም መሄዱና ጣቢያ ቃልዎን ይሰጣሉ።
እንዴት ተከሳሽ ሆኜ ነው ማለት ነው? እንዴት እኔ ነኝ እኮ እናንተ እንድትመጡና ሁኔታው እንዲጣራልኝ ያደረኩት አይደለም?
ፖሊስ በያዘው ነገር ላይ ፖሊስ ራሱ የራሱን የሆነ ውሳኔ ላይ ይደርሳል። አሁን መሄዱ አይሻልም? ፖሊስ ያጣራል።
ረዳታቸው።
አለች።
እሺ፣ ወይዘሮ ሰብለ ተረጋጉ።
ማለት
የምንለውትን ስሙን መጀመሪያ።
ነገሩ እኮ ተገለበጠብኝ።
አይ ይስሙን ነው የምሎት።
ማለት እኔ
ወይዘሮ ሰብለ አይደንግጡ። የሚያስፈልጉት እርስዎ ጣቢያ ሄደው ቃልዎን እንዲሰጡ ነው የሚያስፈልገው።
አይደለሁም እንዴ እናንተ እንድትመጡ ያደረኩት? እንዴት ምንድን ነው?
ምንም አይደለም። ተረጋጊ እኔት።
እኔ እኮ ምንም የማውቀው ነገር የለም።
ጣቢያ ህግ የፈለገሽ ቃልሽን እንድትሰጪ ነው።
መኪና ላዘጋጅ፣ መኪና ልዘዝላችሁ።
አይ አያስፈልገንም፣ መኪና አለን።
በቃ እሺ፣ ለማንኛውም ስልክ ለባለቤቴም ቢሆን ስልክ ይደውልልኝ።
ወይዘሮ ሰብለ ይረጋጉ፣ አያስፈልግም። ሁሉንም እዛ ይደርሱበታል። አሁን እንሂድ። ይሄ እኮ የሚያስደነግጥ ነገር አይደለም።
ማለት ልጆቹም እንዳይደነግጡ።
አይደንግጡ፣ አይዞት። አንቺም አትደንግጪ። ቀስ ቀስ በሉ፣ እንሂድ በቃ። ምንም አይደለም። ሁሉንም እንሄዳለን።
ምንድን ነው
ማለት እኔ ልጆቼም እንዳይደነግጡ ስልክ ቢደውል ጥሩ።
ምንም አይደለም። እንሂድ።
ምን ትሰራላችሁ? ወደ ስራ፣ ወደ ስራ፣ ወደ ስራ። ማነሽ? ከበላይ አካል የመጣውን ፋይል attach አድርገሽ አቅርቢ።
ከአንድ ጊዜ አስተዳደሩን ጥራቸው ውስጥ
አቤት፣
እየሄድን ስለሆነ ለአለቃ ሪፖርት እንዲያደርግ።
እደውላለሁ። አሁን አሁን እደውላለሁ።
እሺ፣
እሺ፣ መኪና ግን አላችሁ ላዘጋጅ? Okay።
አያስፈልገንም፣ መኪና አለን። እሺ፣ እንሂድ እንሂድ።
ልጆቹ እንዳይጨነቁ ንገራቸው።
እሱም ባልየው መልሰው።
ሁሉም ነገር እዛ ቃል መስጠት ነው። አንተ እዚሁ እሺ በል፣ እሺ እሺ በል፣ እሺ በለኝ።
እቃው ትልቅ ነው፣ ብዙ ነው። እንደዚህማ አይባልም።
በቃ ምን ያስፈልጋል? እንግባ።
ነይ።
ባለቤቴ እኮ ምንም አይደለም። አሁን ልጆቼን ወይ ትምህርት ቤት ሄጄ
እባክሽን ሁሉ ነገር ለባለቤትሽ ተነግሮታል። የቅድም ልጆቼን ልያልሽ አይደል?
የመጣው ነገር
ልብሴን ልለውጣልሽ ለወጥሽ። አይ ይበቃል።
ትምህርት ቤት እኮ ናት።
አሁን ነይ ነይ ግቢ። ጸጥ በሉ እናንተ እዚህ ጋር እንዴ እናንተ የማረፊያ ቤት ስነ ስርዓት ይኖራችሁ እንጂ
ካርታ የት አለ?
እኮ ዝም ብላችሁ አትንጫጩ። ቀጥ ግቡ ግቡ። ህግና ደንብ አለው እኮ እስር ቤት።
ከየትኞቹ ወገን ናቸው እነዚህ? ላቦሮ ናቸው።
ላቦሮ ናቸው መሰለኝ።
ተቀላቀሉ።
ነይ ተቀላቂ።
ነፍሷ አታልቅሽ። እዚህ ገብቶማ ማልቀስ የለም። ላቦሮ በዚህ ጋር ጠጋ በይ አንቺ።
ነይ አንቺ ተጠጊላቸው።
አቦ ተመቸ።
ኑ እዚህ ጋር
ተቀላቀሏ። የመጀመሪያቸው ስለሆነ ነው። እባክሽ ትንሽ
ልጄ 3 ቀን ሙሉ ምግብ አልበላም ስለው እኔም ቁርሴን አልበላም ብሎኝ ጥሎኝ ሄደ። የልጄ ነው እንጂ እኔ ምንም አይደለም። እንደገና ከቤት ሲያጣኝ ምን ይላል? የናዝሬቱ ኢየሱስ ለሁላችንም ጌታ አንተ ብቻ ነህ።
በቃ ይብቃችሁ፣ ተቀላቀሉ። ፈርቂ ነበር
ምለው ሁሉ ጠፍቶብኛል። ዝም በይ። ኢየሱስ ጌታ ነው። ዝም በይ።
በምን ምክንያት ይሆን የጠፋው?
ኢየሱስ ይሁን ይሁን፣ ደስ ካለው የለኝ ወዳጅ ኢየሱሴ ልበልህ እንጂ ከአንተ ሌላ ካንተ ገኘ ተከናወነ፣ ዘመን መጣ ለእኛም ደረሰ። ካንተ ሌላ የለኝ ወዳጅ ኢየሱሴ ልበልህ እንጂ ካንተ ሌላ፣ ካንተ ሌላ የለኝ ወዳጅ ኢየሱሴ ልበል እንጂ ድል አገኘ ተከናወነ ዘመን መጣ።
ከዚህ ብንጀምር እንደው ይሄ የጸሎት ህብረታችሁ እንዴት ነበረ? በምን አይነት ሁኔታ ነበር የምትንቀሳቀሱት?
እግዚአብሔር ይመስገን በጣም የጠነከረ የጸሎት ህብረት አለን። በየቀኑ በእግዚአብሔር ፊት እግዚአብሔርን እናመልካለን። የምሳ ሰዓታችን 1 ሰዓት ነው። ከዛ ላይ ግን 30 እና 40 ደቂቃውን ለጌታ ሰጥተን የቀረችዋን ለምሳ እንጠቀምበታለን። በጣም የጠነከረ ህብረት አለን። 40 40 አገልጋዮችን እንጋብዛለን። እግዚአብሔር ብዙ ስራ ይሰራል። ብዙም እግዚአብሔር እኛን ይናገረናል። ብዙም የጠላት ስራ በዛ ቦታ እግዚአብሔር አፍርሷል። ለመጥቀስ ቢያስፈልግ በዛ ቦታ ላይ አጋንንት ወጥቶላታል። አንዲት በጽዳት የምትሰራ ሴት እኔ ቢሮ መታ እንደ ልማዷ ልታጸዳ ስትመጣ ሁልጊዜ መዝሙር አለ። መዝሙር ከፍተን እንወጣለን ጽዳቶቹ እንዲሰሙ። ያን መዝሙር ስትሰማ መዝሙሩ ውስጥ የእግዚአብሔር ቃል ስላለ ውስጥ ያለውን አጋንንትን መታው። አጋንንቱ ጮኸ፣ ቢሮዬ ወደቀች። በኢየሱስ ስም ብለን እጅ ጭነን ጸልየን አጋንንቱ ወጥቶ ተፈውሳ እዛው ጌታ
እግዚአብሔርን እጅግ እናመሰግናለን። በዚህ ስፍራ ይህንን የጸሎት ጊዜ ስለሰጠን እግዚአብሔር ሆይ እናመሰግነዋለን። የእግዚአብሔር ክብር፣ የእግዚአብሔር ጣት፣ የእግዚአብሔር እጅ በእኛ እንዲታይ፣ እግዚአብሔር ከብሮ ከፍ ብሎ በእኛ እንዲታይ፣ በእኛ ሕይወት ለውጥ እንዲመጣ ጸልዩ። ምንድን ነው የሚለው የተራራው ስብከት ላይ? መልካሙን ስራችሁን አይተው የሰማዩን አምላካችሁን ያከብሩ ዘንድ ተብሎ ነው የተጻፈው። ያከብሩት ዘንድ ብርሃናችሁ በሰው ፊት ሁሉ ይብራ ነው የሚለው የእግዚአብሔር። አድርገን እናመሰግናለን። በዚህ ጸሎት በየቤታችሁ ለዚህ group፣ ይሄ ድርጅት ውስጥ ያለው ሕዝብ በሙሉ እውነት እንዲበራለት፣ ወንጌልን የሚያደምጥበት ጆሮ እንዲከፈት፣ ዓይኑ እንዲከፈት በየቤታችን እንጸልያለን። ይህን የጸሎት ርዕስ ደግሞ ወስደን በየቤታችን እንድንጸልይ ያሳስባችኋለሁ። ስለዚህ ጊዜ ስሙ የተባረከ ይሁን።
እሺ፣ አንድ ጊዜ የእግዚአብሔር መንፈስ አንድ ነገር ይናገረኛል። ወጥመድ ተሰበረ እኛም አመለጥን ይለኛል። የእግዚአብሔር መንፈስ እንዲህ ነው የሚለኝ፣ ወጥመድ ተሰበረ እኛም አመለጥን ይለኛል። አሁንም የእግዚአብሔር መንፈስ ይናገረኛል። ሴቱን ወንድ አላውቅም፣ ነገር ግን በዚህ ውስጥ ያለህ ሰው ነህ፣ ፈርም የምትባል ሰው አለህ። የእግዚአብሔር መንፈስ እንዳትፈርም ንገረው ይለኛል። ሴት ይሁን ወንድ አላውቅም፣ ፈርም የምትባል ሰው አለህ፣ እንዳትፈርም የእግዚአብሔር መንፈስ ይናገራል። ሃሌሉያ! እግዚአብሔር አባት ይባረክ። ለዚህ ነው ይቅርታ እንትን ያሉ ካቆየኋችሁ።
ልበልህ እንጂ ማናል ከአንተ ሌላ የለኝም ወዳጅ ኢየሱሴ ልበልህ እንጂ ካንተ ሌላ ካንተ ገኘ ተከናወነ ዘመን መጣ።
ግን እህቴ ምን ሆናችሁ ነው?
ለጊዜው ዘርፋችኋል ተብለን ንብረት አጉድላችኋል። እሷም በእኔ ምክንያት ነው የታሰረችው። የማታው ዝናብ እንዴት ገባሽ አንቺ?
በስመ አብ፣ እኔ እራሱ ጭጥን ያደረገኝ ጃንጥላ እንኳን አልያዝኩም። እባክሽ ማንንም
ከገባሁ በኋላ ራሱ ብርዱ ሊለቀኝ መሰለሽ?
ቆይ እትዬ፣ ይሄ ነገር ምንድን ነው? ቆይ ለማንኛውም እቃዎችሽን check ብታደርጊ ጥሩ ነው።
ምን ያብለጨለጨው እዚህ ጋር?
አዎ፣ የሆነ የተፋቀ ነገር።
ይሄን ያህልም አያታግልም። ቆይ እስኪ ለማንኛውም የሽ ደብዳቤውን ቶሎ ብለሽ ይዘሽልኝ ነይ። ለማንኛውም እቃውን check ላድርግና አስተዳደሩ ጋር ሄዳለሁ።
በቃ ሂጂ፣ አንቺ check አድርጊ። አዎ አዎ፣ ሂጂ በቃ።
እውነቱን ግን የሚያውቀው እግዚአብሔር ነው። ትንሽ እቃ አይደለም፣ ትላልቅ እቃ ነው። የቤኮ እቃ ታውቂያለሽ ዋጋውን። የአንዱን እቃ ሁሉም አሉ አልኩሽ።
ሁሉ አለ አይደል?
በቃ እንዳለ እሱ ክፍት ነው፣ ሙሉ ነው እቃው።
ኧረ እግዚአብሔር ይመስገን እንኳን ያልጠፋ።
ኧረ ደግሞ ማን ያውቃል?
ዋናው እሱ ነው።
ምናልባት እግዚአብሔር እናንተንም በእንደዚህ አይነት ሁኔታ የምትኖሩትን ሊያሳየኝ ይሆናል። ምንም የገባኝ ነገር የለም። ለጊዜው ወንጀለኛ ነኝ።
እኛም ያው በወንጀል ነው የታሰርነው። ወርቅ ሰርቃችሁ ተብለን ነው።
አዎ፣ እግዚአብሔር አንድ ቀን እውነቱ እስኪወጣ ድረስ።
ቆይ ሁሉ አሁን አሉ። እሰይ ጌታ ሆይ አንድም ዕቃ አልተወሰደም።
ወይዘሮ ሰብለ፣ እነዚህን ነገሮች ከመጋዘን ወጥተው በአስቸኳይ ወደ ለስራ ይዋሉ። ፈጠን ይበሉ።
እሺ። እንዳለ እኮ ባዶ ነው። በጣም የሚያሳዝን ነገር ነው። እንግዲህ ቀደም ብዬ ስገባ እንደዚህ ሙሉ መስለው ነበር የታዩኝ። ነገር ግን ውስጣቸው ባዶ ነው።
የት አካባቢ ነው እቃ የነበረ?
እቃው እዚህም ነበረ፣ ከጀርባ በኩል እነዚህ ውስጥ ክፍተት ያለባቸው በሙሉ ውስጥ እቃ ውስጥ ነበሩ
እኔ የምለው ያ አሁን መጀመሪያ ከፍተሽ ስትገቢ እቃ ተሰርስሯል አልሽ። ከዛ በኋላ እቃ አልጠፋም አልሽ። አሁን ደግሞ ጠፋ አልሽ። እንዴ አሰራሰር
ብዬ ነበር አለቃ። ፊት ለፊት ያሉት እንዳሉ ነበሩ። መቼም እንግዲህ ሌባ ሲገባ ፊት ለፊት ያለውን ይወስዳል ብዬ ነበር እኔ ያሰብኩት።
እርስዎ ያስቀመጡትን እቃ በትክክለኛው መንገድ ሲገቡ አይተውታል አላዩትም? ይሄ ነው ትልቁ ነገር።
አዎ እኮ እኔም እኮ የምነግርህ እሱ ነው። ያው ማንኛውም ሰው እንደሚያው ፊት ለፊት ሳይ ፊት ለፊቱ በሙሉ ሙሉ ነው።
የሚገርም ነገር ነው።
አሁን ይሄ ለምሳሌ ሙሉ ዕቃ ነበር፣ እዚህ እንዳለ ሙሉ ነው። አሁን ግን ጎዶሎ ነው።
ይሄንን እንግዲህ በምርመራ እናንተ ልታጣሩ ትችላላችሁ።
አዎ አዎ አዎ።
በቃ ህግ እንትን
እንሂድ፣
ስለዚህ
ይበለናው።
ወደ ህግ እንሂድ።
እንዳለ ይታይ። ይሄ ደህና አደሩ።
ጤና ይስጥልኝ።
በጣም የማይጠበቅና አሳዛኝ ነገር ነው የገጠመኝ።
እንዴት?
ማለት ባለፈው የድርጅቱ በር እንደተሰረሰረ ጠቁሜዎት ነበር። ነገር ግን በዛን ጊዜ ስንገባ ስናየው ያው ፊት ለፊት የነበሩት እቃዎች ነበሩ። ዛሬ ግን ባዘዙኝ መሰረት ሄጄ ሳየው እቃዎቹ የሉ። በጣም ትልልቅ ንብረቶች ናቸው የተወሰዱት። እንዴት እንደተሰረቀ የማውቀው ነገር እኮ የለም። እኔ እኮ ሌባ አይደለሁም።
ወይዘሮ ሰብለ፣ እኛ የምናውቀው ደግሞ ንብረት አስረክበንሻል አይደለ እንዴ?
አዎ ተረክቤያለሁ።
ተረክበሻል አይደለ?
እውነት ነው።
ሲጎድልም እንደምትጠየቂ ታውቂያለሽ አይደለ?
የድርጅቱ በር እኮ ተሰርስሮ ነው የተሰረቀው። እኔ እኮ ቤቴ አይደለም የተረከብኩት።
እኛ ይህንን ነገር ድርጅቱ አያውቅም።
የለበትም እንዴ?
ድርጅቱ ከአንቺ ጋር ሊነጋገር የሚችለው ነገር ምንድን ነው? ንብረቱን አንቺው ትከፍያለሽ። ጨርሻለሁ።
ጌታ ኢየሱስ። እኔ በቃ እሺ፣ እንግዲህ እርስዎም የሚሉኝ ከሆነ ምንም ማድረግ አልችልም። ወደ በላይ ማለፌ ነው።
የፈለግሽበት መሄድ ትችላለሽ። የኛ አቋም ግን ይሄንን ነው።
አንቺ ምን ትሰሪያለሽ? ወደ ውስጥ ግቢ እንጂ። ንፋስ ጠዋት ወሰዳችሁ አይደል እንዴ?
ሌሎች እቃዎች የተወሰዱ ነው። ይህን ነገር ያው በምርመራ እናንተ ልታጣሩ ትችላላችሁ።
አዎ
በቃ ህግ እንትን ይበለናው።
እንሂድ።
ይህንን ነገር ድርጅቱ አያውቅም። ድርጅቱ ከአንቺ ጋር ሊነጋገር የሚችለው ነገር ምንድን ነው? ንብረቱን አንቺው ትከፍያለሽ። ጨርሻለሁ።
አይደለም እንደሱ አትበይ እንዴ። እግዚአብሔር ይፈርድልናል፣ ይፈርድልናል እንጂ እንዴ ባልተደረገ እኔም እኮ ነኝ አሁን እኮ አድርጎ ሌባ የተባልኩት እኔም እኮ ነኝ። በቃ ባልሰረቅነው ባላደረግነው ነገር እግዚአብሔር አሳልፎ ለአሕዛብ ፍርድ አሳልፎ የሚሰጠን፣ ለተንኮላቸው አሳልፎ የሚሰጠን ይመስልሻል? ይመስልሻል? እንዲህ ነው የምናውቀው እግዚአብሔርን፣ እንዲህ ነው ያየነው እግዚአብሔርን። እግዚአብሔር ለጠላቶች አሳልፎ ሲሰጥ እንዲህ ነው የምናውቀው እግዚአብሔር አይደለም። አሁንም ዝም ብለን ፍርድ ይምጣ እግዚአብሔር፣ ፍርድ ይምጣ እግዚአብሔር፣ ፍርድ ይምጣ እግዚአብሔር፣ ፍርድ ይምጣ እግዚአብሔር፣ ፍርድ ይምጣ እግዚአብሔር። ናልን እግዚአብሔር፣ ተጨንቀናል። ናልን እግዚአብሔር፣ ናልን እግዚአብሔር፣ ፍረድልን፣ ፍረድልን፣ ፍረድልን እግዚአብሔር። የክፎችን ምክር ተመልከት፣ ተመልከት፣ የሰማይ አምላክ ተመልከት፣ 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 ዓይን ትመልከት እግዚአብሔር።
በታምራት መሻቴን ፈጸመው። እግዚአብሔር ሆይ ከሰው ትለያለህ፣ ተራራውን ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ። እግዚአብሔር ሆይ ከሰው ትለያለህ፣ ተራራውን ሜዳ ታደርጋለህ፣ በድቅድቅ ጨለማ ብርሃን ትሆናለህ።
አሁን የወጡትን አይሻቸው ለሽንት ብለው ዘርፈው እኮ ነው ከመስሪያ ቤት ገንዘብ።
አዎ አይቻቸዋለሁ። ኧረ እባክህ
ሴትዮዋን አይተሻታል? ትልቋን ስራ አስኪያጇ እኮ ናት።
እች ትልቋ
ታዲያስ አይገርምም?
ኧረ ተይ።
እኔ የምልሽ ዛሬ እኮ ሌሊቱን በሙሉ እንቅልፍ አልተኛሁም። የሚገርምሽ ነገር
አንቺ ምን ትቀልጃለሽ? እኔ ራሱ ቁጭ ብዬ ነው ያደርኩት። ጉዳችን እኮ ነው ገና።
በእናትሽ በጣም ነው የሚገርመው። እምልሽ እኔ ወርቁን ግን ምን አደረግሽው?
ምን ቀብሬዋለሁ። እሱ መቸገረኝ።
እኔ ግን እምልሽ ነገር ሽምጥጥ አድርገሽ እንድትከጂ።
እከዳለሁ እንዴ? እና እዚህ በስብሼ እቀራለሁ እንዴ? አንቺ ስታስቢ ስቃዬን እኮ ነው የሚያሳዩሽ።
ትቀልጃለሽ እንዴ? ሽምጥጥ አድርገሽ አንድ ነገር አላየሁም ምናምን ነው። አንቺ እኮ ነሽ፣ አንቺ ነሽ እንጂ እኔ ነኝ እንዴ?
አንቺ ነሽ፣ እኔማ አይደለሁም እራስሽ ነሽ።
ማሪ በቃ እሺ፣ ግን እንድትከጂ።
አዎ እራስሽ። እከዳለሁ።
እናንተ ምን ትጮኻለሽ?
ችግር
ሰው ትረብሻለሽ። አርፈሽ አተኝም?
ስማ ወንድም አዳሙ፣ እንዴት እያደረግከው ነው?
ሁሉንም መረጃዎችን እያሰባሰብኩ እያገኘሁ ያሉት
በአስቸኳይ እንትን በል እንጂ ይህን ነገር እኮ በቸልተኝነት እንድታልፈው እኮ አይደለም።
በወንጀል ውስጥ መኖሩና ትክክለኛ መረጃዎችን እያሰባሰብኩ እገኛለሁ። እነዚህ አሁን ከኦዲት ክፍሉ ያገኘኋቸው መረጃዎች ናቸው። Store keeper ውስጥም የተገኙ መረጃዎች ናቸው።
ከዋናው መምሪያ የተላከው ደብዳቤ አለ። እሱን አንድ ላይ ፋይል አድርግልኝ፣ attach አድርግልኝ እና አንተ ራስህ በእንትን በል attach አድርግልኝ ያንን ነገር። ማለት አንድ ጊዜ ወደ ውጭ ይኸውልህ ወንድም አዳሙ።
ያው ከዚህ በፊት በእጇ ላይ የነበሩ የንብረት ዝርዝር መግለጫዎች እና ከኦዲተር ተፈርመው የደረሱ ንብረቶች ናቸው እነሱ። ይሄ ከመጋቢት 4 በፊት ከፋይናንስና ኦዲት ቢሮ ያገኘሁት መረጃ ነው። እሱኛው drill አለመደረጉን የሚያሳየን ነው።
Okay okay
ይሄ ደግሞ ኦዲት ክፍሉ በ17 ገጽ መረጃ ይዞ የገባ የንብረት ርክክብ የተረካከበችበት የንብረት ማስረጃው ነው።
okay። ይኸውልህ አቶ አዳሙ ምን መሰለህ፣ እሷ ለፍርድ ቤት የምታቀርበው drill አልተደረገም። ሁለተኛ ነገር በወንጀሉ ተጠያቂ ላለመሆኗ የተለያዩ አይነት አደናጋሪ የሆኑ እንትኖችን ማስረጃዎችን እያቀረበች ነው። እኛ ግን እንደ ድርጅትነታችን ይህንን ነገር ማጣራት ስላለብን ከፍተኛ የሆነ የንብረት መጉደል ሆኗል። እሷ drill ተደረገ ነው የምትለው፣ drill ግን እንዳልተደረገ የታወቀ ነው።
Drill የተደረገ ነገር የለውም።
አዎ
Drill መደረጉንም ሆነ ሌላም ተጨማሪ መረጃዎችን ጨምሮ ከመጋቢት 3 እና 5 በፊት የደረሱ መረጃዎች አሉ።
አዎ አዎ ይሄንን ነገር በቃ ይሄንን አያይዘህ እንድትጨርስ ማነሽ ያንን ነገር attach አድርገሽዋል እንዴ?
ይኸው እነዚህ መረጃዎች ናቸው። ባለፈው ሳምንት የተሰበሰቡ ናቸው። የፍርድ ቤቱ ቀጠሮ ግን እየደረሰ እኮ ነው።
በል ፈጠን ብለህ አድርገዋል።
እሺ።
ልጄን አልጣልኩም።
አንቺ ዝም በይ። ምን ትለፈልፋለሽ?
ልጄን አልጣልኩም ነው የምላችሁ። እኔ አልጣልኩም፣ አልጣልኩም፣ ልጄን አልጣልኩም። የአምላኬን ክፉ አልጣልኩም፣ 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 አልጣልኩም። እኔ ልጄን አልጣልኩም፣ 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 አልጣልኩም። ሰማይ እኔ ልጄን አልጣልኩም፣ ልጄን አልጣልኩም፣ አላቅልም።
ምን ትለፈልፋለሽ? በኋላ ይጣጣላ። ታዲያ ምንድን ነው የምትይው?
ልጄን አልጣልኩም፣ ልጄን አልጣልኩም፣ አልጣልኩም፣ በእውነት አልጣልኩም።
ኋላማ ክፍል አስገባሽና ታርፊዋለሽ። ቆይ
ልጄን አልጣልኩም፣ አልጣልኩም፣ ልጄ አልጣልኩም፣ ልጄ ተረዱኝ። እኔ ልጄን አልጣልኩም።
ግቢ።
ስማ፣ እኔ ምስኪን ድሃ ነኝ።
አንቺ ብቻ የምትበጠብጪው
ሰው ቤት እንጀራ ጋግሬ ልብስ አጥቤ ነው የምኖረው።
ዝም በይ። እሱ ማን ጠየቀሽ?
እና ለምን ያለ ወንጀል ትከሱኛላችሁ?
ምንም እንዳትመልስ። አርፈሽ ብትቀመጭ ይሻልሻል። አንቺ ዝም በይ።
ኧረ እባክህን ተወኝ አንተ ልጅ።
ጎትቼ ትናንቱ ቤት እንዳልወስድሽ።
እንደምንድን ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንደምንድን ነሽ? ሰላም ነሽ ወይ?
ደህና እግዚአብሔር
ደህና ነሽ? ልጆች እንዴት ናቸው?
ደህና እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም ናቸው?
ሁሉ ደህና እግዚአብሔር ይመስገን።
ስራ ሰላም ነው?
ምንም አይልም። ጥሩ ጥሩ ደህና።
ትበረቻለሽ? አዎ፣ ስለ ስራሽ እንኳን ሁሉ ነገር እኔ እሰማዋለሁ። ሪፖርት እዛው ለሚመጣ ምን ያህል እንደምትተጊና ምን ያህል ትጉ ሰራተኛ እንደሆንሽ አውቀዋለሁ።
እንዴ እሺ፣ ደህና ኖት?
በጣም ሰላም ነኝ።
ስራስ ጥሩ ነው?
ስራ ጥሩ ነው፣ ደህና ነው።
ቤተሰብ ደህና?
ምን ነው መስሪያ ቤታችን ራቀሽ እንዴ? መተሽ አታይንም አትጠይቂንም እንዴ?
ኧረ እንደዛ ሳይሆን ስራ እዚህ ስለበዛብኝ
ለጉዳይ መጥቼ ነበረ ላገኘው አልቻልኩም።
እና ታዲያ ሂጅ ልጥራለሁ። አሁን እኮ ነበር። አሁን ወደ ሻይ ወጣ ብሎ ይሆናል።
ምንም ችግር የለውም። ያው ስልክን መደወል ስለምችል ደውዬ አናግረዋለሁ።
አዎ እንደዚሁ ሳትገናኙ።
ምንም እንትን የሚል ነገር አይደለም። በይ ሰላም ሁኚ።
እሺ፣ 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 ደህና ሁኑ። እሺ፣ እሺ።
አንዳንድ የሚያስፈልጉ ነገሮችን ይባላል።
እንደምን ዋልሽ? ሰላም ነሽ ወይ? ጤና ነሽ?
አዎ ጤና ነኝ፣ እግዚአብሔር ይመስገን።
ምን ነው፣ ምን ሆነሻል?
በጣም የሚያሳዝን ነገር።
ምን ተፈጠረ?
እንዳለ ማለት ከአሁን በፊት ወደ store ልገባ ስል ቁልፉ ላይ መጠነኛ ለውጥ አይቼ ነበረ እና ይህንን ደግሞ ለአስተዳደር ለመምሪያ ኃላፊ ሪፖርት አድርጌያለሁ። የሆነ ሆኖ ከፍቼ ስገባ እቃው እንዳለ ሙሉ መስሎኝ ነበር። አሁን ግን ትልልቅ እቃዎችን አቅርቢ ስባል የሉም።
መቼ ነው የተፈጸመው ይሄ ነገር? ዛሬ?
ከጥቂት ቀናት በፊት ነው ሪፖርት አድርጌ ነበረ።
በጣም የሚገርም ነው። ይሄ በጣም የረቀቀ ሌብነት ነው ማለት ነው።
ስለዚህ ፖሊስ ይጠራና ይታይልኝ። የሚያስጠይቅ ነገር ነው
አዎ፣ አንዳንድ ጊዜ እንዲህ አይነት ነገር ይከሰታሉ
እንደዚህ አይነት አጋጣሚዎች ይከሰታሉ። አንዳንድ ጊዜ
እና ያው እንትን እናስተካክለዋለን።
ማለት ጊዜ ሊሰጠው አይገባም።
እልባት መውሰድ አለብን።
ግን እስከ መቼ እስከ መቼ ነው የማትፈርደው አምላክ? እስከ መቼ? አንተ እኮ የእውነት አምላክ ነህ። አንተን ፍርድ እጠብቃለሁ። እስከ መቼ ነው ዝም የምትል? እንዴት ይሻላል ታዲያ የኔ ነገር? እኔ እኮ በደብዳቤ ካልሆነ አይደለም፣ ደብዳቤ እኮ አስገብቼልዎት ነበር።
ምንድን ነው የምትይኝ? ስብሰባ አለብኝ። ስብሰባ አለብኝ።
እንዴት አደረጋችሁ?
ምኑን?
ምን በቃ አስተዳደር እርስዎ ነው አይደለ? እንዴ ለእርስዎ ሪፖርት አድርጌያለሁ ወይ አንድ ነገር አላላችሁኝ? ምንድን ነው የሚደረገው? እስካሁን መጣ ምርመራ አልተካሄደም። ይሄን ያህል ወንጀል እዚህ ድርጅት ውስጥ ተካሂዷል። ምን ነው ዝም አላችሁ? እሺ እኔ ወደ ማን ልሂድ? አስተዳደር እርስዎ ኖት። በጣም
ምን እንድንልሽ ትፈልጊያለሽ?
ምን ይሉኛል እኮ ፖሊስ ይምጣና ምርመራ ይደረግ። በቃ የተወሰነው ነገር ይወሰን፣ ህጋዊ በሆነ ነገር።
ወይዘሮ ሰብለ፣ አንቺ የድርጅቱ የንብረት ክፍል ኃላፊ ነሽ አይደለሽም?
ወይ ጉድ! ይሄ እኮ በጣም ቀላል ጥያቄ ነው። አዎ ነኝ። ስለሱ እኮ አልዋሸሁም እኔ።
የድርጅቱን የንብረት ክፍል ቁልፍ ይዘሽ እቃው ጠፋ ስትይ ተጠያቂ ማንን ልታደርጊ ታስቢያለሽ?
ይህን ያህል ንብረት ጠፋ ቢባልስ በየት በኩል ይወጣል? እሺ እርስዎ እንደሚሉት እኔ ልስረቅ፣ ግድ የለም። በዚህ ቁልፍ ወሰድኩ ወሰድኩ፣ ግድ የለም። ወስጄ በየት በኩል ነው የምወጣው? በዛች ትንሽ ቦርሳዬ ውስጥ ትገባለች ወይስ በአፌ ይገባል? ውጭ ይዤ አልወጣም። ይሄ እኮ አሽሽ አይደለም።
አሃ፣ ይሄ ሁሉ አሁን ጥበቃዎቹን ለመንካት ስሚ፣ በጥበቃዎቹ ሙሉ እምነት አለኝ። እንኳን ይሄንን አይደለም ስሚ፣ ወፍ እንኳን ብታልፍ የምታመልጣቸው አይደሉም። አሁን ደግሞ ይሄ ስራ ቦታ አይደለም፣ ቢሮ መተሻ ነው።
ስለዚህ እኔ ነኝ ማለት ነው እምነት ያጣሁት። ምንም አይደለም። እግዚአብሔር ሆይ አንተ ብቻ ጻድቅ አምላክ ነህ። በዚህ መከራ ውስጥ ሳልፍ ያንተ ክብር ከሆነ ይሁን፣ ብቻ የማታውቀው ነገር ወደ ህይወቴ አይምጣ። እግዚአብሔር ያው አምላኬ ዛሬ አንተ እርዳኝ። የሁለት ቀን መጥቼ እንዳጣኋቸው ታውቃለህ። እግዚአብሔር የወንጀል ነገር ነው የከበበኝ። የናዝሬቱ ኢየሱስ ዛሬ አንተ ቅደመኝ የኔ ጌታ። ስልክ ይዘው ይሆን እንዴ? ደህና ዋሉ? እንደምን ዋሉ?
እንደምን ዋልሽ?
ደህና ዋሉ? እርስዎን ፈልጌ ነበር የመጣሁት።
ምንድን ነው?
ማለት ያው በፊት የነገርኩትን ጉዳይ አሁን ፖሊስ ተጠርቶ እንዲመረመርልኝ ነበር የመጣሁት። አለዛ ያው የቅርብ አለቃዬ አንቺ መክፈል አለብሽ እያለኝ ነው። ስለዚህ ለምን ውሎ እንደሚያድር አልገባኝም።
አሁን ስብሰባ አለብኝ።
ስለዚህ እንግዲህ ቁጭ ብለሽ ጠብቂ ያሉ ብላኛለች። እንዴት ነው ነገሩ? ኦ አምላኬ፣ ኧረ ጌትዬ ዘንበል በል ስም ብለህ፣ ኧረ እባክህ ጌትዬ አንተ ቀድመኸኝ ግባ። ደህና ዋሉ? እንደምን ዋሉ? ባለፈው ላልኩት ጉዳይ ነው የመጣሁት። እኔ ምንም የተሰጠኝ solution የለም እና ፖሊስ ይጠራና ምርመራው እንዲካሄድልኝ ነበረ።
ድርጅት ውስጥ ወንጀል ተሰርቷል ብዬ እየተናገርኩኝ ይሄን ያህል ጊዜ መሰጠት አለበት? ምንድን ነው ማድረግ ያለብኝ? እኔ ለሚመለከተው ክፍል አመልክቻለሁ። እነሱ ያሉኝ አንቺ ነሽ መክፈል ያለብሽ ነው። እኔ እንዴት አድርጌ ይሄን መክፈል እችላለሁ? ወይ ይሆናል አይሆንም ብትሉኝ መልካም ነው። ዝም ብዬ ደግሞ አልፌ ድርጅቱን መክሰስም አግባብ አይደለም። ምንድን ነው ማድረግ ያለብኝ? ለምን መፍትሄ አይሰጡኝም?
ትሰሚኛለሽ? ስብሰባ አለብኝ።
እሺ ይሄስ ጉዳይ ምንድን ነው የሚደረገው?
ማነሽ? እስኪ ተሰብሳቢዎችን አስገቢ።
ወይዘሮ ሰብለ፣ እኛ እያንዳንዱን መረጃ ሰብስበን በአሁኑ ሰዓት በእጃችን ይገኛል። አሁን አንቺን የምንፈልግሽ ለአንድ ጉዳይ ነው።
ለምን?
ስላለሽ chain ማለትም ስላለሽ የግንኙነት መስመር እያንዳንዱን ነገር በትክክለኛው መንገድ አውጥተሽ እንድትነግሪኝ ነው የምንፈልገው።
እኔ እኮ ምንም የሚያስዋሸኝ ነገር እኮ የለም ወንድሜ፣ ለምን አታዳምጠኝም? የምነግርህ ያለው ቀደም ብሎም ዛሬም አንድ ነው። እኔ እጄ የለበትም። ከማንም ጋር chain የምትለውንም ግንኙነትም የለኝም። በስርቆት መንገድ እኔ ወንድምም እህትም የለኝም። በዚህ አቅጣጫ ለምን አታምነኝም?
አትቀልጂ፣ እውነቱ በእጃችን ላይ ያለ ነው የምልሽ።
እውነቴን ነው ጌታዬ።
ስለዚህ እውነቱን ብታውጪ ይበጅሻል አንቺ።
እጄ በዚህ ውስጥ የለም ነው እኮ የምልህ። እኔ ከዚህ ንጹህ ነኝ። በዚህ አቅጣጫ ከማንም ጋር ግንኙነት የለኝም። ንብረቱ መዘረፉ መሰረቁ ትክክል ሆኖ ሳለ እኔ ግን እጄ የለበትም። በዚህ ጉዳይ ላይ ደግሞ ከወንድም ሆነ ከሴት በዚህ ጉዳይ የተባበርኩት ሰው የለም። እኔ የግንኙነት መስመሬ ከሰራዊት ጌታ ከእግዚአብሔር ብቻ ነው። እሱ ደግሞ የእውነት አምላክ ነው። ከሌብነትና ከስርቆት ጋር አይተባበርም። ይህም ብቻ ነው ልነግርህ የምችለው።
ይኸው ነው መልስሽ?
ይኸው ነው ጌታ።
እያንዳንዱን ነገር አምጥቼ አሳይሻለሁ። ልክ ነው። እንዲህ ነው። በጣም እኮ ነው የሚገርመው። አየሽ፣ እሷ እውነቱን አወጣች። አንቺ ዝም ብለሽ የምትሸፋፍኚው ለምንድን ነው እንዴ? አልበላሽ። አንቺ የበላችሁ እሷ እውነቱን ተናገረች። እንዴ አንቺ እሷ ረዳት አይደለሽ እንዴ? የሚገርም እኮ ነው። ውጪ አሁን። ዝም ብሎ ሰው ቁጭ ብሎ ይታሻል። ነይ ውጪ። አስወጣት እሳኛዋን። አየሽ፣ እሷ አመነች፣ እውነቱን ተናገረች። አንቺ ግን ደበቅሽ። የሚገርመው እኮ ይሄኔ ደሞዝሽ አነስተኛ ነው። ለምን የእሷ ረዳት ነሽ? እንዴ እውነቱን ተናግረሽ ብትሄጂ አይሻልሽም እንዴ? እንዴ ለምንድን ነው እዚህ መቆየት ያስፈለገሽ?
የማውቀው እውነት አለ። እቃው በእርግጥ ጠፍቷል። ማን ይውሰደው የት ይግባ ግን መገመት እንኳን አልችልም። እሷ እንደዚህ ያለች የምትለው ነገር እኔ ካንተ ነው የሰማሁት። እሷ ታደርጋለች ብዬ በፍጹም እኔ አላስብም።
እንዴ አንቺ የእሷ ረዳት እኮ ነሽ። እሷ አጠገብ ነው ያለሽ፣ ከእሷ አትለይም። ሁሉም ነገር እንደምታውቂ ደግሞ እናውቃለን። እሷ ያመነችው ነገር ለምን ትደብቂያለሽ አንቺ? ምን ማለትሽ ነው?
በእውነት እውነቴ ነው። የማውቀው ነገር የለም። እሷም ታደርጋለች ብዬ አላስብም። ምክንያቱም እግዚአብሔርን ትፈራለች።
ይኸው ነው መልስሽ። ሂጂ ውጭልኝ።
እስከ መቼ ስታገሳለሁ አምላኬ? እስከ መቼስ በዚህ አይነት ሁኔታ እቀጥላለሁ? አምላኬ ከኔ ይልቅ ስለሚነቀፈው ስም ቆጫለሁ። በእውነት ከአንተ ውጪ በዚህ መካከል የሚያኝ ሰው የለም።
አሎ፣ አቤት። ጤና ይስጥልኝ ጌታዬ። ስለማ ስለ ሰብለ ጉዳይ? አዎ እየተከታተል ነው። እርስዎ ለነገሩ አዲስ ኖት መሰለኝ። ድሮም እኮ ሴትዮዋ ጤነኛ አይደለችም። የምታምታታው ነገር አለ። አዎ እሺ፣ እሺ። ሰላም ዋሉ።
ይሄ ነገር እኮ አየህ ሆን ብሎ የተቀነባበረ ነው። ማለት store ኡ ጋር እንሄዳለን እና እናንተ እንትን አላችሁ፣ እኛ ጠቅላላ አውቀናል። ማለት ለዚህ ነገር መጉደል ያው ተጠያቂው ሰው ራሱ ህጉ የሚያጣራው ነው። ወደ store እንሂድ።
Store ኡ በጣም
ቅርብ ነው። መኪና ማዘጋጀት ይቻላል። ማነህ የት አለ? ከኒሳን ፓትሮል ላይ ነዳጅ ቅዳና እንሂድ። ምንም እንትን የለም፣ እንሂድ። አሁን የራሱ የሚያጣራው ጉዳይ እኮ ነው። ሆን ተብሎ ይሄ ለማስመሰል የተደረገ እኮ ጉዳይ ነው።
ጨክነህ እንደማታልፍ አውቃለሁ ኢየሱስ፣ እንደማትጨክንብኝ አውቃለሁ። እግዚአብሔር ሆይ የእውነት ፍርድ ጠፍቶብኝ ግራ ተጋብቻለሁ። እስከ መቼ ያ ጠማማ ዳኛ እንኳን እግዚአብሔርን ባልፈራ ሰውንም ባልፈራ ስለ ንዝነዛዋ ብሎ የፈረደላት አምላኳ የሆነባት እንኳን ክፉ ዳኛ ፈርዶላታል። ስለ እኔ አንተ እንዴት አትፈርድም ጌታ? አንተ እኮ እግዚአብሔር ነህ። የምጠይቀው እኮ አንተን ነው ጌታ ሆይ። ኢየሱስ ዝም አትበለኝ ጌትዬ።